በአሜሪካኖች ሲፈለግ በኢትዮጵያ ወታደሮች የተገደለው የኢትዮጵያ መከላከያ ሰራዊት አስደናቂ ጀብድ። አሜሪካኖች በተለይም በኢራቅ፣ በአፍጋኒስታን፣ በሊቢያና በሶማሊያ ብሎም በአንዳንድ የሽብር ቀጠና ናቸው በሚባሉ አካባቢዎች በርካታ ኦፕሬሽኖችን ብታደርግም ብዙ ጊዜ ዋና አለቆቻቸውን ማግኘት ቀላል አይሆንላትም። ለዚህ በርካታ ምክንያቶችን ማቅረብ ይቻላል። ዋነኛው ግን የሕዝብ ከለላ ስለሚደረግላቸው ሲሆን የሽብር ቡድኑን የሚመሩት ሰዎችም የዋዛ አይደሉም። ራሳቸውን በተለያዩ መንገዶች መቀየርና መሰወርንም ተክነውበታል። ምንም እንኳን አሜሪካኖች ልዩ ልዩ ዘመናዊ የማጣሪያና የመከታተያ ቴክኖሎጂዎች ቢኖራቸውም ጓዳ ጎድጓዳውን መድረስ ፈጽሞ አይችሉምና ይህን በገንዘባቸው ለመሸፈን ይሞክራሉ። እሱን ሰው ላመጣልኝ ይህን ያህል ሚሊዮን ዶላር ብር እሰጣለሁ ስትል በተደጋጋሚ ገልጻለች። ከእነዚህ እጅግ የሚፈለጉና አሜሪካኖቹ ሊይዙት ካቃታቸው ሰው መካከል ታዲያ ወደሚፈራትና ለዘመናት እንደ ጦር ወደሚጠነቀቁባት ሀገር ድንገት ተገፋፍተው ዘው ብለው ገቡና እሱን ጨምሮ በርካታ ጋሻ ጃግሬዎቹ አለቁ። አሜሪካ 5 ሚሊዮን ዶላር ልትከፍልበት ያስነገረችው የአሸባሪው ቡድን መሪ እንዴት በኢትዮጵያ ኃይሎች ጉድ ተሰራ? አሜሪካኖቹ ያቃታቸውን ነገር የኢትዮጵያ መከላከያ ሰራዊት እንደምን አሳካው? እንመለከተዋለን። ሰላም፣ እንደምን አላችሁ? ይህ ሰሞነኛ ሰምታችኋል ነው። የዛሬ ማጠንጠኛችን የኢትዮጵያ መከላከያ ሰራዊት አስደናቂ ጀብድና በተፈላጊው ሰው ዙሪያ ይሆናል። እንኳን ደህና ቆያችሁን። አልሸባብ ኢትዮጵያን ይጠላል፣ ነገር ግን ይፈራል። የኢትዮጵያ ወታደሮች ሶማሊያን መንግስት እንዲኖራት አድርገዋልና ከሀገራቸው ባልተናነሰ ሶማሊያን የሚጠብቁት የኢትዮጵያ ወታደሮች ዋዛ ፈዛዛ እንደማያውቁም በሚገባ ያውቃል። የኢትዮጵያ ሰራዊት ፊት ቆመው የመዋጋት ወኔም የለውም። ለዚህም ነው በኬንያ፣ በኡጋንዳ፣ በጅቡቲ ሳይቀር ጥቃቱን በሽብር መልክ ሲያካሂድ ኢትዮጵያ መግባት ያልቻለው። ከቀናት በፊት ግን ያልታሰበና ያልተገመተ ነገር ተከሰተ። አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን የገባ የአልሸባብ ታጣቂ ቡድን ቀበሌዎችን ወሮ ከሀገራችን የሽብር ቡድን ጋር የመቀላቀልና ሀገሪቱንም የመዳፈር ስራን ሞከረ። ታዲያ ይህ ቡድን በሶማሌ ክልል ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ከመደምሰስ ግን አልዳንም።
ሸባብ የምስራቅ አፍሪካ ቀጠና የኢትዮጵያ ተወካይ የሚሆን ቡድን የላኩት ይሄ ቡድን ተደምስሷል፣ ተመቷል።
የገባው ኢትዮጵያ መሆኑን ዘንግቶታል መሰል ወይም አባቶቹ ታሪካቸውን ሳይነግሩት ዘንግተዋል። አልሸባብ በኤልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት መንግስት ሸኔ የሚለውን ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ቡድን ጋር ለመገናኘት አልሞ እንደነበር ተገልጿል። ቡድኑ አስቦት ወደ ነበረው ቦታ ሳይደርስ የያዛቸው 13 ተሽከርካሪዎች መቃጠላቸው የተገለጸ ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል። ለ3 ቀን በተካሄደው ኦፕሬሽንም ከ100 በላይ የአልሸባብ አባላት ተገድለዋል። ይህንንም የክልሉ ልዩ ኃይል ያደረገው ነበር። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በሁልሁል ቀበሌ ሰርጎ የገባውን የአልሸባብ ቡድን ለመደምሰስ የተመለሰውን የክልሉ ልዩ ኃይል ለሌላ ተልዕኮ ወደ ድንበር ሸኝተው ሲያበቁ ይህ ድንገተኛ ጥቃት የበለጠ እንድንዘጋጅ ያደርገናል ነበር ያሉት። ይህ ያልታሰበና ድንገተኛ ጥቃትን ተከትሎ ሰፊ የድንበር አካባቢ ባለው የሶማሊያ ክልል የመከላከያ ሰራዊት በፍጥነት እየደረሰ ሲሆን የተሳሳተ እቅድን አስልቶ የመጣው የአልሸባብ ቡድንም ውርደትና እልቂት ያጋጥመው ቀጠለ። የሶማሊያ ታጣቂ ቡድን በኢትዮጵያ ላይ የከፈተውን ጥቃት የተሳሳተ ስለመሆኑ የገባው በኋላ ነው። የመከላከያ ሰራዊት በወሰደው እርምጃ ሶስት ከፍተኛ የአልሸባብ መሪዎች መገደላቸውን ሊያምነውም አልቻለ። ምክንያቱም እነዚህ መሪዎች ለዓመታት ሀገርን ያሸበሩና የሶማሊያ ጭምር ራስ ምታት የባህር ላይ ወንበዴዎች ጉድ ሆነዋል። በኢትዮጵያ መከላከያ ሰራዊት ከተገደሉት የአልሸባብ ከፍተኛ አመራሮች መካከል ደግሞ የአሜሪካ መንግስት መገኛውን ለጠቆመ 5 ሚሊዮን ዶላር ወረታ ከፍላለሁ ያለችው ኃላፊ ፉአድ መሐመድ ካህላፍ ይገኝበታል። የሀገር መከላከያ ሰራዊት ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው የአልሸባብ የቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ካህላፍን ጨምሮ ሶስት የቡድኑ ከፍተኛ አመራሮች መገደላቸውን ለኢትዮጵያ ዜና አገልግሎት ነበር የገለጹት። የኢትዮጵያ መከላከያ ሰራዊት ሶስቱን ከፍተኛ የአልሸባብ አመራሮች መግደሉን ይፋ ማድረጉን በተመለከተ እስካሁን ድረስ ከታጣቂው ቡድን በኩል የተባለ ነገር የለም። ኃላፊዎቹን ሳይቀር ጭዳ አስደርጎ ምን ሊል ያምረዋል? ኢትዮጵያ መግባቱን የዘነጋ ቡድን። ከፉአድ መሐመድ ካህላፍ በተጨማሪ የቡድኑ ቃል አቀባይ ነው የተባለው አብዱልአዚዝ አቡ ሙሳ እና የባኩል ዞንና የኢትዮጵያ ድንበሮች አዋሳኝ ኃላፊ ኡቤዳ ኑር ኢሴ በኢትዮጵያ መከላከያ ሰራዊት ጥቃት መገደላቸውን ሜጀር ጀነራል ተስፋዬ አያሌው ገልጸዋል። የአሜሪካ መንግስት ፉአድ ሾንጋሌ በሚል መጠሪያ ስም ጭምር የሚታወቀው ፉአድ መሐመድ ካህላፍ የአልሸባብ መሪ መሆኑንና ለጽንፈኛ ቡድኑ የፋይናንስ ድጋፍ እንደሚያደርግ ይገልጻል። አልሸባብ በኢትዮጵያ ላይ ጥቃት መክፈቱን ተከትሎ የመከላከያ ሰራዊቱ በአየር ኃይል በመታገዝ በወሰደው እርምጃ ቡድኑ ለጥቃት የሚጠቀምባቸውን የትጥቅና ስንቅ ማከማቻዎች ማውደም እንደቻለ ጀነራሉ ተናግረዋል። በኢትዮጵያ መንግስት አሸባሪ ድርጅት ተብሎ የተፈረጀውና ጎረቤት ሀገር ሶማሊያ በስፋት የሚንቀሳቀሰው አልሸባብ ባለፉት ቀናት በአዋሳኝ የድንበር አካባቢዎችና ወደ ኢትዮጵያ ዘልቆ በመግባት ጥቃቶችን ፈጽሞ ነበር። ታዲያ ይህን ተከትሎም የምስራቁ ኮከብ ሰው አማካኝነት የሶማሌ ክልል ልዩ ኃይልና የፌዴራል መንግስቱ ሰራዊት እስላማዊ ቡድኑ የከፈተውን ጥቃት መመከት መቻላቸውን ሲገልጽ ቆይቷል። በተመሳሳይ ቡድኑ አርብ ሐምሌ 22 2014 ዓመተ ምህረት ጠዋት ለኢትዮጵያ ድንበር በቅርብ ርቀት ላይ በምትገኘው አቶ ጥቃት መሰንዘሩንና ውጊያ መካሄድ ላይ መሆኑን የተለያዩ ምንጮች እያረጋገጡ ይገኛሉ። ባለፈው ሳምንት ሐምሌ 13 2014 ዓመተ ምህረት የሶማሊያው እስላማዊ ቡድን አልሸባብ ከኢትዮጵያ ጋር በሚዋሰኑት የሶማሊያ ከተሞች አቶና ይድ ላይ ጥቃት በመክፈት ከኢትዮጵያ ሶማሌ ክልል ልዩ ኃይል ጋር ከባድ ጦርነት ማድረጉ ይታወሳል። ይህንንም ተከትሎ የቡድኑ ታጣቂዎች ከ100 ኪሎ ሜትር በላይ ወደ ኢትዮጵያ ግዛት ዘልቀው በመግባት ጥቃት ሰንዝረው በሶማሌ ክልልና በፌዴራሉ ሰራዊት በተወሰደ እርምጃ ከ200 በላይ አባላቱ መገደላቸው ተገልጾ ነበር። አልሸባብን በሽብር ቡድንነት የፈረጀችው አሜሪካ የአፍሪካ ወታደራዊ እዝ ዋና አዛዥ ጀነራል ስቲፈን ታውንሰንድ ቡድኑ በኢትዮጵያ ላይ የሰነዘረውን ጥቃት ተከትሎ ለአሜሪካ ድምፅ እንደተናገሩት ኢትዮጵያ ወደ ግዛቷ ዘልቆ የገባውን የአልሸባብ ኃይል ጥቃት ቀልብሳለች ብለዋል። ጀነራሉ ጨምረውም ታጣቂው እስላማዊ ቡድኑ አሁን ያሰበው ቢጨናገፍበትም በቀጣዮቹ ወራት ተመሳሳይ ጥቃቶችን ሊፈጽም እንደሚችል አስጠንቅቋል። ዩናይትድ ስቴትስ ፍላጎትና ጥቅም ባላት አካባቢዎች ሁሉ በምታደርገው ውጊያና ልዩ ኦፕሬሽን ውስጥ እጅግ በጣም የሚቸገሩበት ነገር ዋና መሪዎችን መያዝ ነው። ይህን በኢራቅ አይተናል፣ በሊቢያ፣ በአፍጋኒስታን በመሳሰሉት ተመልክተናል። ለዚህ ደግሞ የተለያዩ ምክንያቶች የሚጠቀሱ ሲሆን በዋነኝነት ግን በሕዝቡ ውስጥ መሸሸጋቸው ብሎም የአሸባሪው ቡድን መሪዎች ልዩ ችሎታ ነው። ራሳቸውን ይቀያይራሉ፣ አድራሻቸውን ይለዋውጣሉ። ሳዳምን ጨምሮ ቢንላደንን የአይኤስ መሪዎችን ሁሉ ለማግኘት የሚሊዮን ዶላሮችን በጀት በጅታ ነው ያገኘቻቸው። ለብርና ለጥቅም ብለው በሸጧቸው ሰዎች ጥቆማ ባይገኙ የመገኘታቸው ነገር የሚሳካ አይመስልም። ሶማሊያ ውስጥም የሆነው እንዲሁ ነው። በአሜሪካ በጥብቅ የሚፈለገውና የአልሸባብ ዋነኛ መሪና አስተባባሪ የሆነውን ሰው ለማግኘት 5 ሚሊዮን ዶላር ለመስጠት ዝግጁ ነበረች። ይህን እጅግ ተፈላጊና የሽብር ቡድኑ አንቀሳቃሽ ሞተር ከሆኑ ሰዎች መካከል አንዱ የሆነውን ሰው ኢትዮጵያ ቅጣቱን ሰጥታው አረጋግታቸዋለች። ሌላ የሚተካው ሰው እስኪገኝም የድፍረትና የትንኮሳ አቅማቸው በእጅጉ እንደሚሽመደመድና አሁን ይኸው እየሆነ መሆኑ እየታየ ይገኛል። ድል ለኢትዮጵያ መከላከያ ሰራዊት። ዙሪያችንን እንደ ጅብ ከበው ሊያጠፉንና ሊቀራመቱን ላሰቡት ጠላቶቻችን ሁሉ የውድቀት ዜናዎች በየዕለቱ ይሁን። መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።